ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን የብሔራዊ ባንክ አዲስ ሕግ፣ መንግስት እግድ ወጣበት፣ የሰራተኞች ኡኡታ፣ ሌሎችም መረጃዎች አሉ። የምንዛሪ መረጃዎችን ይዘን መጥተናል።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ከዝቅተኛ የደሞዝ ወለል እንዲሁም ከሰራተኞች የገቢ ግብር መቀነስ ጋር በተያያዘ ለጠቅላይ ሚኒስትር አብይ አህመድና ለሌሎች የመንግስት አካላት በተደጋጋሚ ያቀረበው ጥያቄ ምላሽ መነፈጉን አስታውቋል። ኮንፌዴሬሽኑ አሁን ያለው ሁኔታ ተቀጣሪ ሰራተኞች በልተው ማደር ያልቻሉበት እንደሆነም ነው ያሳወቀው። በተለያየ ጊዜ በተለያየ የሙያ ዘርፍ ላይ ያሉ ሰራተኞች ደሞዝ አልተከፈለንም እያሉም ወቀሳ ሲያቀርቡ ቅርብ ጊዜ ሰምተናል። ይሄ ለምን ሆነ ያሉ የጠየቁ ደግሞ በተለያዩ ቦታዎች ላይ በተለያየ ጊዜ የስራ አደጋ ሲገጥማቸውም አስተውለናል። ግብጽ ከሱዳን ጋር በመተባበር በህዳሴ ግድብ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ በማሻሻል ለቀጣዩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ አስተዳደር ለማቅረብ ዝግጅት እያደረገች መሆኗን አልአረቢያ ጋዜጣ ዘግቧል መባሉን ሰምተናል። የግብጽ የመስኖ ሚኒስቴር ባለስልጣናት ግድቡ በግብጽ ላይ ያሳደረውን ተጽዕኖ አዘጋጅተው እንዲያቀርቡ መታዘዛቸውን ዘገባው አመልክቷል። በትራምፕ አስተዳደር ቁልፍ ሚና የሚኖራቸው አካላት የትራምፕ አስተዳደር የግድቡን ውዝግብ ለመፍታት ቁልፍ ሚና መጫወት እንደሚፈልግ ከወዲሁ ለግብጽ እንዳሳወቁ ምንጮች መናገራቸውን ዘገባው ጠቅሷል መባሉን ሰምተናል። ከ5 ዓመት በፊት በፕሬዝዳንት ትራምፕ አስተዳደር አደራዳሪነት ውዝግቡን ለመፍታት የቀረበውን አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ የሚዘነጋ አይደለም። ባንኮች ያለምንም ማስያዣ ከብሔራዊ ባንክ እንዲበደሩ ይፈቅድ የነበረው ድንጋጌ ከረቂቅ አዋጁ መሰረዙ ተሰምቷል። ብሔራዊ ባንክ ጊዜያዊ የገንዘብ እጥረት የገጠመው ሆኖ ዕዳውን ግን መክፈል ለሚችል ባንክ ጊዜያዊ ብድር ሊሰጥ እንደሚችል የሚገልጸው ድንጋጌ ነው ከረቂቅ አዋጁ ላይ እንዲሰረዝ የተደረገው። በዚህም ማዕከላዊ ባንኩ ያለመያዣ ለባንኮች ይሰጥ የነበረው ብድር የተሰረዘ ሲሆን እንደ ምክንያት ያስቀመጠውም የመንግስትን ገንዘብ ያለበቂ ዋስትና መስጠት ተገቢነት ያለው አሰራር ባለመሆኑና የሕዝብንም ጥቅም እንደሚጎዳ ስለታመነበት መሆኑን ነው የተነገረው። ይህን ተከትሎ ብሔራዊ ባንክ ያለመያዣ ይሰጥ የነበረው የብድር አሰራር እንዲቀር የተደረገ ሲሆን ባንኮችም ብድር ሲፈልጉ ዋስትና ማቅረብ እንዳለባቸው ሕጉ ያስገድዳል። ይህ በእንዲህ እንዳለ ረቂቁ ባንኮች ከብሔራዊ ባንክ የወሰዱትን ብድር የመመለሻ ጊዜ በ6 ወራት ውስጥ መሆን አለበት የሚል ሲሆን አሁን ግን የብድር መመለሻ ጊዜ በአዋጅ ከመደንገግ ይልቅ በመመሪያ እንዲሆን መወሰኑን በተሻሻለው የብሔራዊ ባንክ ማቋቋሚያ አዋጅ ላይ አስቀምጧል። መንግስት ከብሔራዊ ባንክ የተበደረውን ብድር መመለስ እንዳለበት የሚያስገድድ አዋጅ መደንገጉን ነው የሰማነው። ብሔራዊ ባንክ ለመንግስት የሰጠው ብድር እንዲመለስ ዓላማ ያደረገው ድንጋጌ በተሻሻለው የብሔራዊ ባንክ ማቋቋሚያ አዋጅ ላይ ተቀምጧል። በዚህም ብሔራዊ ባንክ ለመንግስት የሰጠው ብድር መመለስ እንዳለበት መደንገግ አስፈላጊ መሆኑን የጠቀሰው ባንኩ ብድሩንም ከገንዘብ ሚኒስቴር ጋር በመመካከር የሚመለስ መሆኑን በግልጽ መደንገግ አስፈላጊ በመሆኑ ነው እንግዲህ አጽንኦት ተሰጥቶበት በሕግ ደረጃ እንዲጸድቅ የተደረገው። ይህንንም ተከትሎ በጸደቀው ሕግ መሰረት ብሔራዊ ባንክ ለመንግስት ያበደረውን ብር በአስገዳጅ ሁኔታ የመቀበል መብት አለው ማለት ነው። ከዚሁ ከብሔራዊ ባንክ ጋር በተገናኘ ሌላ መረጃም አለን። የውጭ ባንኮች በድጋሚ በኢትዮጵያ ገብተው እንዲሰሩ የሚፈቅድ አዋጅ ጸድቋል። ከ50 ዓመት በፊት የውጭ ባንኮች በኢትዮጵያ ውስጥ ይሰሩ እንደነበር የሚታወቅ ሲሆን በወቅቱ የነበረው መንግስት ያሉትን ፋይናንስ ዘርፎችን በመውረሱ ኢንዱስትሪው ለውጭ ተዋናያን ተከልክሎ መቆየቱ ይታወቃል። በሙሉ ድምፅ በጸደቀው የባንክ ስራ ረቂቅ አዋጅ ግን የውጭ ሀገራት ባለሀብቶች በድጋሚ በሀገር ውስጥ የባንክ ዘርፍ ላይ ኢንቨስት እንዲያደርጉ ያስችላል ተብሏል። ሌላኛው በዛሬው ዕለት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ሲሆን ይህም ለባንኩ ከፍተኛ ነጻነት የሚሰጥ መሆኑ ነው የተነገረው። ከዚህም በተጨማሪ ከ2000 ዓ.ም በፊት በወጣው የብሔራዊ ባንክ ማቋቋሚያ አዋጅ ላይ መንግስት እንደፈለገው እንዲበደር ይፈቀድ የነበረ ሲሆን አሁን ግን በአዲሱ ማሻሻያ ገደብ እንዲጣልበት ተደርጓል።
የዛሬ 17 ዓመት የብሔራዊ ባንክ ማቋቋሚያ አዋጅ ሲከለስ መንግስት ከማዕከላዊ ባንክ እንደፈለገው እንዲበደር ፈቅዶለት የነበረ ሲሆን፣ ነገር ግን አሁን በሕዝብ ተወካዮች ምክር ቤት የጸደቀው አዋጅ ይህንን የሚገድብ መሆኑ ነው የተነገረው። የኢትዮጵያ አየር መንገድ የ49% የባለቤትነት ድርሻ በመያዝ የኮንጎ አየር መንገድን ስራ ማስጀመሩ ተገለጸ። የኢትዮጵያ አየር መንገድ ከኮንጎ ዴሞክራሲያዊት ሪፐብሊክ መንግስት ጋር በጋራ በመሆን ኤር ኮንጎ የሚል ስያሜ የተሰጠውን አየር መንገድ አቋቁሞ በይፋ ስራ ማስጀመሩን ነው ያሳወቀው። በይፋ ስራውን በጀመረው የኮንጎ አየር መንገድ የአገሪቱ መንግስት 51% የሚሆነውን አብላጫውን ድርሻ መያዙ የተገለጸ ሲሆን፣ የኢትዮጵያ አየር መንገድ ደግሞ 49% ድርሻ በመያዝ አየር መንገዱን እንደሚያስተዳድር ነው የተነገረው። ኤር ኮንጎ በሁለት ቦይንግ 737 አውሮፕላኖች በአገሪቱ ውስጥ ባሉ ሰባት ኤርፖርቶች በረራ በማድረግ አገልግሎት መጀመሩን ከኢትዮጵያ አየር መንገድ ያገኘነው መረጃ ያሳውቃል። ኢትዮጵያ ከ400 በላይ የባቡር መሐንዲሶች ቢኖሯትም የባቡር መንገድ የሚገነባ አንድም ድርጅት የላትም ሲል ነው የባቡር ኮርፖሬሽን የገለጸው። በባቡር መሰረተ ልማት ግንባታ ላይ የተሰማራ ተቋም አለመኖሩም ለዚህ አስተዋጽኦ እንዳደረገ ነው የተነገረው። በኢትዮጵያ ውስጥ የባቡር መንገድ የሚገነባ አንድም ድርጅት የለም ሲሉ የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስኪያጅ ነው የተናገሩት። በዚህም ኮርፖሬሽኑ በራስ አቅም ወደ ዘርፉ ኮንስትራክሽንና ማማከር ስራ ለመግባትም እንቅስቃሴ እያደረገው እንደሆነ አሳውቋል። ወደ ኢንዱስትሪው ለመግባት ከፋይናንስ እጥረት ውጪ የባለሙያዎች ችግር አለመኖሩም ነው የተናገረው። ኮርፖሬሽኑ ባለሙያዎቹን በመጠቀም በባቡር መንገድ ግንባታ ዘርፍ ለመስራት ማቀዱን ጠቁመው የባለሙያዎች አቅም በሀገር ውስጥ ብቻ ሳይሆን በምስራቅ አፍሪካም ጭምር መስራት የሚያስችል እንደሆነም አክለው ገልጸዋል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 122 ብር ከ59 ሳንቲም ይገዛል። 125 ብር ከ05 ሳንቲም ደግሞ መልሶ ይሸጣል። ህብረት ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ40 ሳንቲም ገዝቶ 126 ብር ከ88 ሳንቲም ሲገበያይ ቆይቷል። ዳሽን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እገዛለሁ፣ 127 ብር ከ21 ሳንቲም ደግሞ መልሼ እሸጣለሁ እያለ ቆይቷል። ንብ ባንክ አንዱን የአሜሪካን ዶላር 122 ብር ከ88 ሳንቲም ገዝቶ 125 ብር ከ33 ሳንቲም ደግሞ ሲሸጥ ቆይቷል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
ዛሬ በጥቁር ገበያ አንዱን የአሜሪካን ዶላር 142 ብር ከ67 ሳንቲም ተገበያይተውታል። አንዱን ዩሮ ደግሞ 149 ብር ከ82 ሳንቲም ተመን አወጥተውለታል። የእንግሊዙን ፓውንድ 180 ብር ከ72 ሳንቲም ሲገበያዩት 463 ብር ከ40 ሳንቲም ተመን ያለው ደግሞ የኩዌት ዲናር ነው። 38 ብር ከ82 ሳንቲም የሚሸጠው ደግሞ የዩናይትድ አረብ ኤምሬትስ ድርሃም ሲሆን የሳውዲውን ሪያል ደግሞ በ37 ብር ከ94 ሳንቲም ኦንላይን ሲገበያዩበት ውለዋል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።